አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናዋ ክብሯ የልጇ ቸርነት ከሁላችን ጋር ይኑር ለዘለዓለሙ አሜን። አምላክን የወለደች በውስጥ በአፍ ንጽሕት የምትሆን የብርሃን እናቱ እመቤታችን እግዝእትነ ማርያም በሰኔ 21 ቀን በጎልጎታ ይኸውም የጌታችን የመድኃኒታችን ኢየሱስ ክርስቶስ መካነ መቃብር በሚሆን እንዲህ ስትል የጸለየች ጸሎት ይህ ነው። ልጄ ወዳጄ ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ፣ ሰውን ለማዳን ስትል በፈቃድህ ከኔ ተወልደህ ጡቶቼንም ጠብተህ በግዕዘ ሕፃናት ብታድግ ሰማይና ምድር አይችሉህም እኮ። የዓለም ዳርቻዎችም አይወስኑም፣ ምድርም ተሸክመህ አትችልም። ቀላያተ አብርትም ከጥልቀታቸው የተነሳ የክረምት ማዕበልም በእፍኝህ አይመሉም። ኃይላት መላእክትም ወደ አንተ ሊቀርቡ አይችሉም። አቤቱ እኔ እናትህና ገረድህ የምሆን በማኅፀንህ 9 ወር ከ5 ቀን ተሸክሜሃለሁና ጡቶችንም 4 ዓመት እየጠባህ አድገሃልና እለምንሃለሁ፣ ማልድሃለሁ። ሄሮድስ በምቀኝነት ሊገልህ በፈለገ ጊዜ አንተን በጀርባዬ አዝዬ 4 ዓመት ከአንዱ ሀገር ወደ አንዱ ሀገር ተሰድጃለሁና አቤቱ ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ፣ ጸሎቴና ልመናዬን ስማ። አቤቱ ማኅፀኔን ዓለም አድርገህ 9 ወር ከ5 ቀን የተሸከምኩህን አቤቱ በቁር በብርድ ወራት በቤተልሔም ከኔ መወለድህን አስብ። አቤቱ ከአንተ ጋር ከሀገር ወደ ሀገር መሰደዴን ስለ አንተም የደረሰብኝ ጭንቅ፣ መከራ፣ ረሃብ፣ ጥም አስብ። የምለምንህም ለደጋጎች ለጻድቃኖች ብቻ አይደለም፣ በዚህ ዓለም ሳሉ ስሜን ለሚጠሩ መታሰቢያዬን ለሚያደርጉ በአማላጅነቴ ላይ የሚተማመኑ ኃጥአንም ነው እንጂ። አቤቱ ጸሎቴና ልመናዬን አስተውል። ከአንተ ዘንድ የምሻውን የቃሌን ልመና ትሰማኝ ዘንድ የልቦናዬንም ሀሳብ ትፈጽምልኝ ዘንድ በዚህች ዕለት በዚህች ሰዓት 12 የብርሃን መልአክ፣ 2 የይቅርታ መልአክ፣ 24 የምሕረት መልአክ ከኔ ጋር ቆመው የልቦናዬን ይፈጽሙልኝ ዘንድ ላክልኝ። ከአንተ ዘንድ የምሻውን ቸርነትህን አታርቅብኝ። ልጄ ወዳጄ ሆይ፣ ዓለም ሳይፈጠር አስቀድሞ ከአንተ ጋር በነበረ በእግዚአብሔር አብ በባሕሪ አባትህ ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ሰማይና ምድር ተራሮችና ኮረብታዎች፣ ሰውና መላእክት፣ ፀሐይና ጨረቃ፣ ከዋክብት ሳይፈጠሩ ቀንና ሌሊት ሳይለዩ በነበረው በእግዚአብሔር ስምህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ የአብ የባሕሪ ሕይወቱ በሆነ ከአንተም በተገኘ የአንተም የባሕሪ ሕይወት በሆነ ከአንተ ጋር በተመላለሰ በጰራቅሊጦስ መንፈስ ቅዱስ ኮከብ መውጣት በፊት ከአንተ ጋር በነበረ አሁንም ያለ ለዘለዓለምም የሚኖር በአብና በመንፈስ ቅዱስ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ሰማይና ምድር ሊወስኑ የማይቻላቸው አንተን 9 ወር ከ5 ቀን በተሸከመች ማኅፀኔ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ 4 ዓመት ወተታቸውን እየጠባህ እየተመገብህ ባሳደጉ ሁለቱ ጡቶቼ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ለብዙኃት አዕይንቲሁ ተባረሩ ጸውራተ መንበርህን ኪሩቤል በፍርሃት በረዓድ እየተንቀጠቀጡ መንበርህን በሚሸከሙ አንተን ባዘለች ጀርባዬ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ከርጉም ሄሮድስ ፊት ሸሽተን ወደ ግብፅ አካባቢ እስከ ደረስን ድረስ በደረሰብኝ ረሃብ ጥም ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ አንተን ይገሉሃል እያልኩ ሳስብ ከዓይኖቼ መንታ መንታ ሆነው እየፈሰሱ በክብር ሥጋ ላይ በወረዱት እንባዎቼ ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ምን ምን ሊቀርብህ የማይቻለው አንተን በሳሙ ከንፈሮቼ ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ ከአንተ ጋር ቃል ለቃል በተነጋገረ አንደበቴ ኪሩቤል ድምፅህን ሰምተው ጸንተው ለመቆም በማይቻላቸው ጥዑማን ቃላቱን በሰሙ ጆሮቼ 33 ዓመት ከአውራጃ ወደ አውራጃ ከአንተ ጋር በተመላለሱ እግሮቼ ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ልብሱ እሳት ክዳኑ እሳት እየተባልክ የምትመሰገን አንተ እሳተ መለኮት ስትሆን በጨርቅ ተጠቅልለህ በተጣልክበት ዋሻ በረት ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ መልአከ ምክር በሆነው በቅዱስ ሚካኤል አንተም በክብር ወልድ ዘንድ የመወለድን ዜና ምስራች በነገረኝ በቅዱስ ገብርኤል ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ በምጥ የተያዙ ሴቶችን ማኅፀን ይፈታ ዘንድ ስልጣን በሰጠኸው በቅዱስ ሩፋኤል ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ የሰላም የደህንነት መልአክ በሆነ በቅዱስ ኡራኤል መልአክ ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ያዘኑትን በሚያረጋጋ በሰደቃኤል መልአክ ጻድቅ ትሑት በሆነ በሰላትኤል መልአክ ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ ዙፋንህን በሚሸከሙ አርባዕቱ እንስሳ ኪሩቤል ቅዱስ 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 እግዚአብሔር እያሉ አንዋርህን በማመስገን መንበርህን በሚያጥኑ 24ቱ ካህናተ ሰማይ ሱራፌል ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ተልእኳቸውን ለማፋጠን በሚፋጠኑ 99ኙ ነገደ መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ እልፍ ሆነው በፊትህ በሚቆሙ፣ እልፍ ሆነው በኋላህ በሚቆሙ፣ እልፍ ሆነው በቀኝህ በሚቆሙ፣ እልፍ ሆነው በግራህ በሚቆሙ መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ፣ በመንበርህ ዙሪያ በሚቆሙ እልፍ አእላፋት ትጉሃን መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ፣ በሰማይና በምድር ስፋታቸው በደመናም ውስጥ በሚመላለሱ ረቂቃን መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ፣ ተራሮችና ኮረብታዎች ከመፈጠራቸው አስቀድሞ በፀሐይና በጨረቃ ውስጥ በሚመላለሱ ብርሃናውያን መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በእሳት ውስጥ በሚመላለሱ እሳታውያን መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በሰማይ ተድላ መንበርህ በእግርህ መርገጫ በሆነችው በምድር ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በኢየሩሳሌም ሰማያዊ እግርህ ብርሃነ መለኮት በተገለጠባት በደብረ ታቦር ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በደብረ ዘይት በበዓተ መንግሥት በደብረ ጽዮንም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ሥርዓተ ጥምቀትን ለመመስረት በትሕትና በቆምክበት በማዕከለ ዮርዳኖስ በቅዱስ መንፈስ ከአንተም በወጣው ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በተቸነከሩ እጆችና እግሮችህ በቅዱስ ሥጋህና በክቡር ደምህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ለሰው ልጅ ስትል በተቀበልከው መከራ ሞትህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ 3 ሌሊት 3 መዓልት በከርሰ መቃብር ባደርክበት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ አዳምን ከነ ልጆቹ ለማውጣት በአካለ ነፍስ ወደ ሲኦል በመውረድህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ሙስና መቃብርን አጥፍተህ በሦስተኛው ቀን ከሙታን ተለይተህ በመነሳትህ በታላቅ ምስጋና ወደ ሰማይ ማረግህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ይህን ዓለም ለማሳለፍ ዳግመኛ በመምጣትህ ነበልባላዊ እሳት በሚጋርድህ ፍጹም በሆነ በአርያም ማኅደርህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ በማይሻረው መንግሥትህ በማያልፈው ዘመንህ ጉድለት በሌለበት ደስታ ወንዝህ ዝግ ከፍ አጽኖ በሌለበት መንበርህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሴቃና ሴቃ በተባሉ ስሞችህ ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ ጠላትን በሚያሸንፍ በኢያኤል ለጠላት በማይጠቃ በታዳኤል ስም ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ ለመናገር በማይቻል ህቡዕ ስምህ ለመተርጎም በማይቻል ክሱት ስምህ ቃል ኪዳን ትገባኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ሳዶር፣ አላዶር፣ ዳናት፣ አዴራት፣ ራዋድስ በተባሉ በአምስቱ ቅንዋተ መስቀል ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ከኔ ጋር ቆመህ የልቦናዬን ትፈጽምልኝ ዘንድ የተዘጉ በሮች ተከፍተው የሞት ስልጣን ይወርድ ዘንድ የርኩሳን መናፍስት ስልጣናት ተሽሮ የጨለማ ኃይል ከሁሉ ቦታ እንደ ሰም ቀልጦ እንደ ውሃ ፈሶ ይቀር ዘንድ ጣዖታትም ተደምስሰው የጣዖታትን ቦታና አድራሻ ተመዝብረውና ተቀጥቅጠው ይጠፉ ዘንድ እለምንሃለሁ፣ እማልድሃለሁ። ዳግመኛም በዚህ ጸሎት የሚተማመኑትን ከኃጢአት ማሰሪያ ሰማያዊ በሆነ በአባትህ ስልጣን ማሕየዊ በሚሆን በአንተም ስልጣን የኃጢአትን ስር ቆራርጦ የሚጥል ነፍስን ከስጋ የሚለይ ስሁል ነበልባላዊ በሆነ በመንፈስ ቅዱስ ቃል የተፈቱና ነጻ የወጡ የሆኑ ዘንድ እለምንሃለሁ፣ እማልድሃለሁ። ልጄ ወዳጄ ጸሎቴና ልመናዬን ሰምተህ ወደ እኔ ትመጣ ዘንድ እለምንሃለሁ፣ እማልድሃለሁ። ከማር ከወተት ይልቅ ስሟ ጣፋጭ የሆነው አምላክን የወለደች የብርሃን እናቱ እመቤታችን እግዝእትነ ማርያም እንደዚህ ብላ በጸለየች ጊዜ ምድር ተነዋወጠች፣ ድንጋዮች አለቶች ተሰነጣጠቁ፣ መቃብርና የተዘጉ በሮች ተከፈቱ። በዚህን ጊዜ 99ኙ ነገደ መላእክት ከነአለቆቻቸው ከሰማይ ወረዱ። ከሰማይ ወርደው በግራ በቀኝ ቆሙ። ጌታችን ኢየሱስ ክርስቶስም ከፀሐይና ከጨረቃ ሰባት እጅ አብርቶ አራቱ ብርሃናት ከፊትና ከኋላው እያበሩ እልፍ አእላፋት ወትእልፊተ አእላፋት መላእክት ግራ በቀኝ ተሰልፈው ወረደ። እመቤታችን ማርያምም ይህን ሁሉ ባየች ጊዜ ልጇን ወዳጇን በታላቅ ግርማ አየችው፣ ፈጽማም አደነቀች። ጌታችን ኢየሱስ ክርስቶስም እናቱ ማርያም ይህ ያስደንቅሻል፣ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ አይደለምን? አላት። ቡርክት ማርያም እንዲህ ስትል መለሰችለት፣ ቀድሞ በዚህን አኳኋን አላየሁም። የሰውን ሥጋ ለብሰህ በግዝፈ ሥጋ ማኅፀኔ የተሸከምኩ እንጂ ዛሬ እጅግ በሚያስደነግጥና በሚያስፈራ በመለኮት ግርማ አየሁ። ጌታችንም መለሰ እንዲህም አላት፣ እናቴ ማርያም ወላጅ እናቴ ሆይ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ በጀርባሽም ያዘልሽኝ ከማር ከስኳር ይልቅ የሚጣፍጥ ከበረዶ የነጻ ከገነት ፈሳሽ ንጹሕ የሆነ ጡትሽን ያጠባሽኝ እናቴ ማርያም ሆይ ምን ላደርግልሽ ትፈቅጃለሽ? እነሆ የለመንሽውን ሁሉ የምትሽውን እፈጽምልሻለሁና። ቡርክት መርገመ ሥጋ መርገመ ነፍስ የሌለባት ማርያምም ለልጇ ለወዳጇ እንዲህ ስትል መለሰች። ልጄ ወዳጄ ኢየሱስ ክርስቶስ ሆይ ተስፋዬ፣ አምባ መጠጊያዬ አንተ ነህ። እምነቴም በአንተ ላይ ነው። ገና በእናቴ ማኅፀን ሳለሁ አንተ ጠበቀኝ አጸናኝም። ለሁልጊዜ መታሰቢያዬና አለኝታዬ አንተ ነህ። በኋለኛው ዘመን ትንቢቱ ሲፈጸም ሰዓቱ ሲደርስ በአባትህም ፍቃድ በአንተም ፍቃድ ማሕየዊ በሚሆን በአባትህም ፍቃድ በአንተም ፍቃድ በአባትህም ፍቃድ ማሕየዊ በሚሆን በመንፈስ ቅዱስም ፍቃድ ከኔ ተወልደሃልና ዛሬ ጸሎቴና ልመናዬን ስማኝ። የአንደበቴንም ቃል አድምጥ። እኔ ወላጅ እናትህ ማርያም የምነግርህን ሁሉ መታሰቢያዬን ለሚያደርጉ በስሜ ቤተ ክርስቲያን ለሚያሰሩ አንተ የብርሃን ማኅደር አዘጋጅላቸው። አቤቱ ስለ እኔ የታረዘውን ያለበሰ በሰው እጅ ያልተሰራ እጹብ ድንቅ የሆነውን የማይጠፋ የማያረጀውን እውነተኛው ልብስ አልብሰው። አቤቱ ስለ እኔ ስም በሽተኛ የጎበኘ የጠየቀ በቸርነት በይቅርታ ጎብኘው። አቤቱ ስለ እኔ ስም ብሎ ከዕለት ጉርሱ ለተራበ ያበላ የሕይወት እንጀራ አብላው። ሰማያዊ በሆነ ማዕድህም አስቀምጠው። ለተጠማ ያጠጣውንም ከኤዶም ገነት ከሚፈሰው የሕይወት ውሃ አጠጣው። አቤቱ ስለ እኔ ስም ያዘነውን ላረጋጋ ነፍሱ ከስጋው በምትለይበት ጊዜ አጽናናው። ያዘነውና የተከዘውንም ላስደስተና ላጽናና ስለ ስሜ ብለህ እድል ፋንታውን አንተን በምግባረ ሃይማኖት ደስ ካሰኙ ቅዱሳን ጋር አድርገው። አቤቱ ምስጋናን የሚናገሩት መጽሐፍ ለጻፈ ላጻፈ በእኔ ስም ለጸለየ ሰማያዊ በሆነ አምደ ብርሃን ስሙን ጻፈው። በጸሎቱም ተማምኖ ይህን መጽሐፍ በአንገቱ ላደረገ በሰው ልብ ያልታሰበውን ዓይን ያላየውን ጆሮ ያልሰማውን መልካሙን ዋጋ ክፈለው። አቤቱ በስሜ የሚያምኑ ሁሉ ከሲኦል ሞት ነጻ የወጡ የሆኑ ዘንድ እለምንሃለሁ፣ እማልድሃለሁ። አስቦ መታሰቢያዬን ላደረገ ዝክሬን ላዘከረ በበዓሌም ቀን በምመሰገንበት ምስጋና የሚያመሰግነውና የሚዘምረውን አቤቱ ዝማሬ መላእክት አሰማው። ጌታችንም ይሁን እንደወደድሽ ይደረግልሽ አላት። በስምሽም በአንቺ ስም ቤተ ክርስቲያን ላሳነጸ የብርሃን ቦታ አዘጋጅለታለሁ። በመንግስተ ሰማያትም ንጹሕ ማደሪያውን እሰጠዋለሁ። ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስም ፊት አቀርበዋለሁ። የታመመውንም በስምሽ የጎበኘ ታሞ ባልጋ ላይ በተኛ ጊዜ እኔ ጎበኘዋለሁ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት በተለይ ጊዜ መሪር የሆነ የሞት ጽዋ አላጠጣውም። ወደ መንግስተ ሰማያትም እስኪገባ ድረስ አልለየውም። ርኩሳን መናፍስትን በተከራከሩት ጊዜ እኔ ጥበቃ ሆነዋለሁ። በችግሩም ጊዜ እደርስለታለሁ። በችግሩም ጊዜ ረዳት ሆነዋለሁ። ዳግመኛም በስምሽ ለታረዘ፣ ለተራቆተ ላለበሰ፣ በሰው እጅ ያልተፈተለና ያልተሰራ ህቡር እጹብ ድንቅ የሆነውን የሕይወት ልብስ አለብሰዋለሁ። የማይጠፋ የማይጠወልግ የሕይወት አክሊል አቀዳጀዋለሁ። ስለ አንቺም ብሎ ከዕለት ጉርሱ ለተራበ ያበላ ምድራዊ አይደለ ሰማያዊ የሆነ የሕይወት እንጀራ አበላዋለሁ። ለተጠማ ላጠጣ ከማር ከስኳር የሚጣፍጥ ከወተት እጅግ ነጭ የሆነ ከኤዶም ገነት ከሚፈሰው የሕይወት ውሃ አጠጣዋለሁ። በስምሽ ያዘነውን ላረጋጋ ሐዘን ችግር በደረሰበት ጊዜ እኔ አረጋጋዋለሁ። በልቡ ያዘነውና የተከዘውን ላስደስ በልቡ ያዘነውን የተከዘውን ላስደሰተ ስለ ስምሽ ብዬ በሰማይ አባቴ ፊት ደስ አሰኘዋለሁ። የምስጋናሽን መጽሐፍ ለጻፈ ላጻፈ እኔ በሕይወት መጽሐፍ ስሙን እጽፈዋለሁ። ስለ አንቺም መብራት፣ ዘይት፣ ዕጣን ለቤተ ክርስቲያን መባዓ የሰጠ እኔ ከፀሐይ ከጨረቃ ይልቅ ሰባት እጅ የሚያበራ መብራት መንግሥተ ሰማያት አበራለታለሁ። ንጹሕ መዓዛ ዕጣንም ለሰጠ መዓዛውን ሽታውን እንደ መላእክት መዓዛ አደርገዋለሁ። ሴት ወይም ወንድ ልጁን በአንቺ ስም የሰየመ በምድራውያን ሰዎችና በሰማያውያን ዘንድ በምድራውያን ሰዎችና በሰማያውያን መላእክት ዘንድ ከፍ ያለ ግርማ ሞገስ ያገኛል። ይህችን መጽሐፍ ካለችበት ቦታ እስከ ዘላለም ድረስ ምሕረት፣ ቸርነት፣ ተድላ ደስታ እስከ ዘላለም ድረስ ይሁን። ስምሽ በተጠራበት ስዕልሽም ባለበት ስምሽ በተጠራበት ስዕልሽም ባለበት መታሰቢያሽ በተደረገበት በስምሽ በሚጸለይበት ቦታ ሁሉ እኩያን አጋንንት አይቀርቡም። በረቂቅ ሰውን የሚያሰቃዩ ጸሬ ማንዛርላጆችም ይርቃሉ። ይህችን መጽሐፍ በክብር ይዞ ለሚጸልይ የጨለማ ኃይል አይጋርደውም። ርኩሳን መናፍስትም የቀትር አጋንንትም ሊቀርቡት አይችሉም። በሌሊትም በሕልም የሚያስደነግጡ በመዓልት በእሾህ መውጋት ቢሆን በእንቅፋት የሚመስሉ በእንጀራ ማሳነቅ ወይም በውሃ ጠላ ትንታ የሚመስሉ በስካር በቁጣ የሚመሰሉ ልብን በመፋቅ በቃር የሚመሰሉ በጥርስ በሽታ አፍን በማምረር በራስ ምታትና በዓይን ሕመም ቢሆን የሚመሰሉ፣ በልብ ሕመም ወይም በሆድ ቁርጠት የሚመሰሉ፣ በንዳድ በወባ በማንቀጥቀጥም ቢሆን የሚመሰሉ፣ በባህርና በየብስ በእንጨት በድንጋይም ቢሆን የሚመሰሉ፣ በእሳትና በዲን የሚመሰሉ፣ በፍቅርና በሰላም ወይም በጠብ የሚመሰሉ፣ በአራዊት አዕዋፍ ጩኸት፣ በፀሐይ ሐሩር በፀሐይ ሐሩር፣ በቁር፣ በአመዳይ፣ በውርጭ፣ በነፋስ ንውጸታ ኃይል ወይም በውሻ መነከስ፣ በእፉኝት መነደፍ ቢሆን፣ በእሳት መቃጠል የሚመሰሉ፣ በሌሊት ጨለማ በቀን ብርሃን የሚመስሉ እነዚህ ሁሉ አይቀርቡም። ይህችን መጽሐፍ ጸሎት በንጹሕ ሕሊና በቅን ልቦና የያዘ የቡዳ ዓይን አያስፈራውም። ይህችን ጸሎት መጽሐፍ በምትደገምበት ቦታ ሁሉ እህልን የሚሰልቡ ሰላቢዎች፣ ሟርተኞች፣ መድኃኒተኞች፣ የሌሊትና የዱር አራዊት የሚታየውም የማይታየውም በረዶ ኩብኩባም ቢሆን አይቀርቡም። በሬም ላምም ቢሆን ቢታመሙ ይህችን ጸሎት ቢደግሙላቸው ክፉ በሽታ አይነካቸውም። ይህች መጽሐፍ በንጽሕና ለሚይዛት ሁሉ ከደዌ አድነዋለሁ፣ ከሚያስጨንቅ ችግርም እሰውረዋለሁ። ደዌውም ለሕይወትና ለጤና ቢሆን እኔ አስቀድሜ አነሳለሁ። ኃጢአትም ቢኖርበት ይሰረይለታል። ኃጢአትም ቢኖርበት ይሰረይለታል። ደዌው ለሞት የታዘዘ ቢሆን አስቀድሜ መላእክተ ብርሃንን እልካለሁ። ነፍሱንም በክብር ተቀብለው ወደ እኔ ያመጧታል። ከሦስተኛው ሰማይ በደረሰ ጊዜ መናፍስተ ርኩሳን አይቃወሙትም፣ ጸዋጋን አጋንንት ከእርሱ ጋር አይቆሙም፣ ሊቀርቡም አይችሉም። ዳግመኛም እኔ በዚያ አስፈሪ በሆነ ሰዓት እደርስለታለሁ። ዳግመኛም እኔ በዚያ አስፈሪ በሆነ ሰዓት ረዳት እሆነዋለሁ። እኔና የባሕርይ አባቴ አብ የባሕርይ ሕይወቴ የእውነት መንፈስ ቅዱስ ወደ እርሱ እንመጣለን። 12 ሊቃነ መላእክት ከዝርግፍ ወርቃ የወርቅ ጥናቸው ይዘው ይመጣሉ። ቀስተ ደመና በመሰለ በናርዶስ ሽቶ መብረቅም በመሰለ በእሳት ሰረገላ ሆነን ይህችን ጸሎት የያዘ ሰው እንቀበለው ዘንድ እስከ አምስተኛው ሰማይ ድረስ እንወርዳለን። በደረቴ አቅፌ ባሕረ እሳትን አሻግረዋለሁ፣ ወደ መንበረ መንግሥቴም አቀርበዋለሁ። መንፈሳዊ የሰራዊት መላእክት አለቆች ባዩት ጊዜ ደስ ይላቸዋል። ይህችን ጸሎት እየጸለየ የያዛትን ሰው ይህችን ጸሎት በንጽሕና እየጸለየ የያዛትን ሰው በክንፋቸው እያጨበጨቡ በእግራቸው እያሸበሸቡ ይቀበሉታል። በቅዱስ ወንጌል የተነገረውን አልሰማሽም? 100 በጎች ያሉት ሰው ከ100ው አንዲቷ ብትጠፋ 99 በዱር ትቶ የጠፋችውን በግ ሊፈልግ እንደሄደ፣ በአገኛትም ጊዜ በትከሻው ተሸክሞ ካልጠፉ 99 በጎች ይልቅ ጠፍታ በተገኘችው በግ ደስ እንደሚለው፣ ባልንጀሮቹንና ጎረቤቱን ጠርቶ የጠፋችው በጌ ተገኝታለችና ደስ ይበላችሁ ይላቸዋል። እውነት እውነት እላችኋለሁ ንስሐ ከማይገባ ጻድቅ ይልቅ ንስሐ በሚገባ እንደ ኃጥአን ሰው በሰማይ ታላቅ ደስታ እንደሚደረግ። ሁለተኛም ይህችን መጽሐፍ በሚደግማትና በሚይዛት ሰው ሰማያውያን የመላእክት ሰራዊት ደስ ይሰኛሉ። ከዚህም ከሚያልፈው ዓለም ወደማያልፈው ዓለም ነፍሱ ከሥጋው ተለይታ በምትወጣበት ሰዓት ደብረ መቅደሴን አወርሰዋለሁ። ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስም ዘንድ አቀርበዋለሁ። ይህችን መጽሐፍ ካለችበት ቦታ ይቅርታ፣ ቸርነት፣ ምሕረት፣ ጥጋብ፣ ተድላ ደስታ እስከ ዘላለም ድረስ ይሆናል። በእውነት ይህች ጸሎት በተደገመችበት በተነበበች ቦታ ዕዳ ድንቅጥቅጥ በየአይነቱ በሽታ ሁሉ አይቀርቡም። ይህችን የጸሎት መጽሐፍ በንጹሕ ለያዘ እርሱ ልጆቹን፣ ገንዘቡን፣ ሀብቱን እባርካለሁ። በዚህ መጽሐፍ አምኖ በቅን ልቦና በዚች መጽሐፍ አምኖ በንጹሕ ልቦና በቅን ሃይማኖት ያለ ጥርጥር በማየ ጸሎቱ የተጠመቀ የጠጣ በመንገዱ የረጨ እንደገና በዚህ መጽሐፍ አምኖ በንጹሕ ልቦና በቅን ሃይማኖት ያለ ጥርጥር በማየ ጸሎቱ የተጠመቀ የጠጣ መንገዱን የጠረገ በቤቱ መድረክ ላይ የረጨ እኔ ጸሎቱን እሰማዋለሁ፣ እንደ ልቡም ፍቃድ አደርግለታለሁ። ሚካኤልና ገብርኤል ፈቃዱን ይፈጽሙለት ዘንድ ዘወትር ወደ እርሱ ይመጣሉ። ይህችን መጽሐፍ በንጽሕና የያዘ ሰው የሰራዊት መላእክት አለቆች እየመጡ ዘወትር ይጎበኙታል። እናቴ ማርያም ሆይ በሰማይና በምድር ይህን ሁሉ አስራት ተስፋ ሰጠሁሽ። ቡርክት መርገመ ሥጋ መርገመ ነፍስ የሌለባት እመቤታችንን መለሰች። ልጄ ወዳጄ ሆይ የምትለኝ ሁሉ እውነት ነውን? አለች። ጌታችንም መልሶ እናቴ ማርያም ሆይ በእግዚአብሔር አባቴ በክርስቶስ ስሜ በእውነት መንፈስ ጰራቅሊጦስ በእውነት እንደሆነ ቃል ኪዳን ገባሁልሽ አላት።
መልአከ ምክሬ በሆነው በሚካኤል የመወለዴን ዜና በአበሰረው በገብርኤል ቃል ኪዳን ገባሁልሽ። ክንፋቸው ስድስት በሆኑ ምሉዓን አዕይንት በሆኑ መንበሬን በሚሸከሙ አራቱ ኪሩቤል ቃል ኪዳን ገባሁልሽ። አኗኗሬን በአንደበት ቅዱስ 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 እያሉ እያመሰገኑ መንበሬን በሚያጥኑ 24ቱ ካህናተ ሰማይ ቃል ኪዳን ገባሁልሽ። እልፍ ሆነው በቀኜ በሚቆሙ፣ እልፍ ሆነው በግራዬ በሚቆሙ፣ እልፍ ሆነው በኋላዬ በሚቆሙ፣ እልፍ ሆነው በፊቴ በሚቆሙ መላእክት ቃል ኪዳን ገባሁልሽ። በእልፍ አእላፋት ብዙ የብዙ ብዙ ትጉሃን መላእክት ቃል ኪዳን ገባሁልሽ። የፍጥረታት ተቀዳሚ በሆነው በአዳም በልጆቹ በአቤልና በሴት በቃይናን በመላልኤልም ቃል ኪዳን ገባሁልሽ። በሄኖክና በሄኖስ በያሬድና መቱሳላ ቃል ኪዳን ገባሁልሽ። ዳግመኛ ምድርን በንፍር ውሃ እንዳላጠፋ ኪዳነ ሰማይ ወምድር በሰጠሁት በባሪያዬ ኖህ ቃል ኪዳን ገባሁልሽ። የትእዛዜ ጠባቂ ተቀዳሚ በኩር በሆነ በሴም ምሳሌ በሆነ በመልከ ጼዴቅ ካህን ቃል ኪዳን ገባሁልሽ። ስለ ወዳጄ ስለ አብርሃም፣ ስለ ባለሟሌ ስለ ይስሐቅ ዘሩን በ12 ነገድ ከፍዬ ስላከበርኩት ስለ ያዕቆብም ቃል ኪዳን ገባሁልሽ። በይሁዳና በፋሬስ በዮሴፍና በብንያም በሌዊና በይሳኮር በ12ቱ ነገደ እስራኤል ቁጥር ቃል ኪዳን ገባሁልሽ። ንጹሐን ቅዱሳን በሆኑ በቀደሙ አባቶች ቃል ኪዳን ገባሁልሽ። ጸሐፍተ ትእዛዜ በሆኑ በሄኖክና በኤልያስ ቃል ኪዳን ገባሁልሽ። 9 ወር ከ5 ቀን በተቀመጡባት ንጽሕት በሆነች ማኅፀንሽ ቃል ኪዳን ገባሁልሽ። ጣፋጭነቱ ከማር ከስኳር የሚበልጠውን፣ ንጹሕነቱ ከኤዶም ምንጭ ውሃ፣ ንጣቱ ከበረዶና ከወተት የበለጠውን ወተት መግበው ባሳደጉኝ ጡቶችሽ ቃል ኪዳን ገባሁልሽ። ትእዛዜና ሕጌን ባስተማሩ 15ቱ ነቢያት፣ ሄሮድስ ባስገደላቸው 14 እልፍ የቤተልሔም ሕፃናት ቃል ኪዳን ገባሁልሽ። የወንጌልን መንግሥት ለዓለም በሰበኩ ሐዋርያት፣ ስለኔ ሲሉ ነፍሳቸውን ለሞት አሳልፈው በ72ቱ አርድእት ቃል ኪዳን ገባሁልሽ። ዙፋኔ በተዘረጋባት ሉዓላዊት ሰማይ የእግሬ መርገጫ በሆነች ታሕታዊት ምድር ቃል ኪዳን ገባሁልሽ። ነደ እሳት በሆነው እሳት መጋረጃ የፍጹም ማደሪያዬ በሆነው በአርያም ሰማይ ቃል ኪዳን ገባሁልሽ። በተሰቀሉበት ዕፀ መስቀል እጄና እግሬ በተቸነከረበት ቅንዋተ ችንካር በጦር በተወጋ ጎኔ ቃል ኪዳን ገባሁልሽ። በዕለተ ዓርብ በፈሰሰው ደሜ በሕማሜና በሞቴ ሶስት መዓልት ሶስት ሌሊት በከርሰ መቃብር ባደርኩበት ቃል ኪዳን ገባሁልሽ። ከመቃብር ወጥቼ አዳምን ከነ ልጆቹ ከሲኦል ለማውጣት ወደ ሲኦል በመውረዴ በሦስተኛውም ቀን ከሙታን ተነስቼ ሙስና መቃብርን አጥፍቼ በመነሳቴ በ40ኛው ቀን ወደ ሰማይ ማረጌ ዳግመኛ ዓለምን ለማሳለፍ በታላቅ ምስጋና በመጣበት ቃል ኪዳን ገባሁልሽ። ክቡር በሆነው ደሜ ቅዱስ በሆነው ሥጋዬ ቃል ኪዳን ገባሁልሽ። ሰማያዊ በሆነች በኢየሩሳሌም ሀገሬ በክብር ምስጋና በተጌጠች በጽዮን ቃል ኪዳን ገባሁልሽ። የሙሽራ አምሳል በሆነች ቅድስት ቤተ ክርስቲያን ከዕለታት መርጬ በተወለድኩባት በተጠመቅኩባት ለሰው ልጅ ድኅነትን በምታስገኝ ትንሣኤን በገለጥኩባት በሰንበተ ክርስቲያን ቃል ኪዳን ገባሁልሽ። በደብረ ዘይት በተቀደሰው በጽዮን ደብረ መንግሥቴ በመቃብሬ በጎልጎታ ንጹሕ ቡሩክ በሆኑ ደም ግባትሽ ንጹሐን ክቡራን በሆኑ ልብሶችሽ በእነዚህ ሁሉ ቃል ኪዳን ገባሁልሽ። እናቴ ድንግል ማርያም ሆይ የሰጠሁሽን ቃል ኪዳን እንዳልነሳሽ አማኔ ብዬ በራሴ ማልኩልሽ። በአንቺ ስም በሚቀደስበት ታቦት እኔ እረባለሁ፣ መስዋዕቱንም አሻትታለሁ፣ እንደ አቤል መስዋዕት እቀርባለሁ። መርገመ ሥጋ መርገመ ነፍስ የሌለባት እመቤታችንም መለሰች፣ አቤቱ ብሩክ ነህ ማለት አቤቱ አንተ ብሩክ ነህ፣ ሰማይ አባትህም ብሩክ ነው፣ የባሕርይ ሕይወት መንፈስ ቅዱስ የተባረከ ነው። ይህን ሁሉ በቸርነትህ ስለሰጠኝ አቤቱ ለአንተ ምስጋና ይገባል፣ ለቸር አባትህ ምስጋና ይገባል፣ ማሕየዊ ለሚሆን ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስም ለእናቱ ይህን ነግሯት ከፈጸመ በኋላ ሰላምታ ሰጥቷት በታላቅ ምስጋና ወደ ሰማይ አረገ። እርሷም እግዚአብሔርን እያመሰገነች ወደ ቤቷ ተመለሰች፣ እንዲህም እያለች፦ አቤቱ አንተ የተመሰገነ ስምህም የተመሰገነ ነው፣ የመንግስትህም ስም ይባረክ። ከመንፈስ ቅዱስ ጋር ክብር ጽንዕ ለአንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። እመቤቴ ማርያም ሆይ በዚህ ቃል ኪዳንሽ ከተንኮለኞች ሰዎች እጅ፣ ከጸዋጋን አጋንንት መከራ፣ ከመከራ ሥጋ ከመከራ ነፍስ እኔን አገልጋይሽን ተክለ ጊዮርጊስን አድኚኝ። አሜን። የህሊና ጸሎት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ እመቤቴ ማርያም ሆይ አመሰግንሻለሁ። በሰማይም በምድርም ካለው ፍጥረታት ሁሉ ይልቅ አንቺ የከበረሽ ነሽና ከእግዚአብሔር በታች እንዳንቺ የከበረ የለምና።
የፈጣሪ እናቱ እመቤቴ ማርያም ሆይ የዘወትር ጥበቃሽ እንዳይለየኝ በምጓዝበት ተጓዥ፣ በማድርበትም ማደሪያሽ በዚያ ይሁን። በምናገርበትም ጊዜ ተናገሪ፣ በምሰማራበትም ተሰማሪ። ጎዳናዬን አሳምሪ። በክፉ የሚመለከተኝ የጠላቴን የልቡን ሐሳብ ብትንትን አድርገሽ ከሕሊናው ሰውሪ፣ አንደበቱንም እሰሪ። የእኔን አገልጋይሽን የልቤን ሐዘን በደስታ ለውጠሽ ፍስሐን አብስሪ፣ ጥበቃዬን አጠናክሪ። እመቤቴ ማርያም ሆይ ልዩ ልዩ መከራና ፈተና በእኔ ላይ ለማድረስ የተዘጋጀችውን ጎዶሎ በተፋጠነው እርዳታሽ ደርሰሽ ከኔ አርቂያት እንጂ ቸል አትበያት ብለሽም አትመልከቻት። ወደ እኔ የምትፋጠነው የጥፋት ጎዳና ዝጊባት፣ በሩንም ቆልፊባት። እመቤቴ ማርያም ሆይ በየዕለቱ በየሰዓቱ ስለ ሕልውናዬ ቸል አትበይ፣ ፈጽመሽም ዝም አትበይ። በቆምኩበት ቦታ ቁሚ፣ በተኛሁበትም ቦታ ጠባቂ መልአክ አቁሚ። በቅብአ መንፈስ ቅዱስ ስነ ገጼን አትሚ፣ በመለኮት ጥዑምነት ነገሬን አጣፍጪ። የልጅሽን በረከት በሰውነቴ ላይ አዝንቢ። የሚተናኮለኝን ሰው አፉን ለጉሚ፣ አንደበቱን ዲዳ አድርጊ፣ ጆሮውን አደንቁሪ፣ ጉሮሮውን ዝጊ፣ ኃይሉን አድክሚ። በልጅሽ መለኮታዊ ሰይፍ አንገቱን ቆርጠሽ ጣይ። አሜን። ድንግል ሆይ የልጅሽን በረከት በእኔ ላይ አሳድሪ። የሚጻረረኝ የሚቃወመኝን ሰው አሳፍሪ፣ አንደበቱን እሰሪ፣ ጎዳናውን እጠሪ፣ የልቦናውንም ተንኮል ተከታትለሽ መርምሪ። በልጅሽ መለኮታዊ ሰይፍ አንገቱን መትሪ፣ በላዬ የሚያንዣብበውን የጠላት የዲያብሎስን ክንፍ ስበሪ። ድንግል ሆይ በቅድስናሽ ቀድሲኝ፣ ከልዩ ጠላት ኃይል ሰውሪ፣ ከድንገተኛ ሞት አድኚኝ፣ ከሚመጣብኝ መቅሰፍት ከድንገተኛ ሞት አድኚኝ፣ ከሚመጣብኝ ክፉ ነገር ሁሉ በሚካኤልና በገብርኤል ክንፍ ከልለሽ ሰውሪኝ። ከማንኛውም ሰብአዊ ፍቅር አንድነት ስጭኝ። ከማንኛውም ሰብአዊ ፍጡር ፍቅር አንድነት ስጭኝ። ከመሞቴ በፊት በንስሐ ጎዳና ምሪኝ። አይገርምም? ከማንኛውም ሰብአዊ ፍጡር ፍቅር አንድነት ስጭኝ። ከመሞቴ በፊት በንስሐ ጎዳና ምሪኝ። ከሄድኩበት ከዋልኩበት በሰላም በሰናይ ወደ ቤቴ መልሽኝ፣ አግቢኝ። በዚህም ዓለም የሚጣላኝ የሚቃወመኝ ከምድር ላይ ነቅለሽ ጣይልኝ። ልጅሽ ኃጢአቴን ይቅር እንዲለኝ ለምኝልኝ። አሜን። ድንግል ሆይ አስቢኝ አሳስቢኝ። እመቤቴ ማርያም ሆይ ልመናዬን ተቀበይ። እኔ ኃጥኡ አገልጋይሽ ፈጽመሽ አትተይ። የልጅሽን ጥላ ምሕረት በላዬ አርከፍክፊ። በልጅሽ የሙሽርነት ሰሌዳ መስቀል ስሜን ጻፊ። የጠላቴን ራሱን ቀስፊ። አሜን። እመቤቴ ማርያም ሆይ የዓለም ሁሉ መመኪያ ነሽና ሥጋዬን እንደ ሰም ከሚያቀልጠው ሥጋዊ ፍቃደ እሳት አድኝኝ። ልቦናዬን ከሚያምታታው የዘመናት ማዕበል ሞገድ በጸሎትሽ ኃይል ጸጥ አድርግኝ። በደም ከሰከረች ዓመፀኛ ሰው ምላስ ሰውሪኝ። አሜን። የእግዚአብሔር ማደሪያው እመቤቴ ማርያም ሆይ በንጽሐ ሥጋ በንጽሐ ነፍስ እንዲሁም በልጅሽ ጽኑ ፍቅር ተማጽኛለሁና ነፍስና ሥጋዬን ለአንቺ አደራ ሰጥቻለሁና እመቤቴ ማርያም ሆይ በምሄድበት ቦታ ሁሉ ከኔ አትለይኝ። በምቆምበት ቦታ ሁሉ በቆምኩበት ቦታ ሁሉ ብቻዬን እቆም ዘንድ አትተይኝ። እመቤቴ ማርያም ሆይ በምቀመጥበትም ሁሉ የክብር ማረፊያ አዘጋጅልኝ። እመቤቴ ማርያም ሆይ ከተኛሁበት ጠላት ሊያጠቃኝ ሲቃጣ ጉልበቱን አብረክርከሽ ባለበት አስቀሪው። አሜን። እመቤቴ ማርያም ሆይ ከንዋመ ሀኬት አንቂኝ፣ ከድካም ኃይል ጽኑ ሁኚ፣ ከሕማም ኃጢአት ፈውሺ። ልጅሽ ስለተቀበለው መከራ ከመከራ ሥጋ ከመከራ ነፍስ ሰውሪ። በዚህ ዓለም ከሚጻረኝ ልዩ ጠላትና ከሚያስፈራ ገሃነመ እሳት የኩነኔ ፍርድ አድኝኝ። አሜን። እመቤቴ ማርያም ሆይ ከፍጥረታት ሁሉ እጅግ የከበረሽ ነሽ። በሰማይም በምድርም ከእግዚአብሔር በታች እንዳንቺ የከበረ የለምና እናከብርሻለን፣ እናገንሻለን። የመለኮት ማደሪያ ድንግል ማርያም ሆይ በመዓልትም በሌሊትም አንቺን የማላስብበት ጊዜ የለም፣ በዓይነ ሕሊናዬ የማላይሽ ጊዜ የለም። ማህደረ መለኮት ሆይ የተመሰገነው የክብርሽን ነገር መናገር የሚቻለው ምን አንደበት ነው? የጽርሐ አርያም ብርሃን ሆይ ስለ ቅድስናሽ መስማት የሚቻለው ምን ጆሮ ነው?
እመቤቴ ማርያም ሆይ፣ የዓለም ሁሉ ሕዝብ ለክብርሽ ገናናነት እንደምን ባለ ምስጋና ማመስገን ይቻላል። ነገር ግን ምስጋናሽ ገናናነት በሰው አንደበት ተነግሮ አያልቅም። ስለሆነም እንደ ቅዱስ ገብርኤል ሰላምታ በእግዚአብሔር ዘንድ ባለሟልነት አግኝተሻልና ጸጋን ክብርን የተመላሽ ሆይ ደስ ይበልሽ እያልን እናመሰግንሻለን። እመቤቴ ማርያም ሆይ፣ ወላዲተ አምላክ ሆይ፣ ክብርሽ ገናናነትሽ ታላቅ እንደመሆኑ በሰውና በመላእክት ዘንድ የተወደድሽ በሥላሴ ዘንድ ባለሟልነት የተጎናጸፍሽ ነሽና በተንኮል በክፋት በምቀኝነት በሚያሴሩብኝ ጠላቶች ላይ መዓት ይውረድባቸው፣ እንደ ጢስ ተነው ይጥፉ፣ በቆፈሩ ጉድጓድ ይውደቁ። ወላዲተ አምላክ ማርያም ሆይ፣ ጧት ስነሳ እግዚአብሔርና አንቺን እመቤቴን በጸሎት እንዳመሰግን የሚያነቃቃ መንፈስ ሕሊና አሳድሪብኝ። ስራና ወንድምን ወዳድ አድርጊኝ፣ የምሰራውን ባርኪልኝ፣ የዕለት ምግብ የዓመት ልብስ ስጭኝ፣ ኃጢአቴን አስተስሪልኝ፣ ኃጢአትን እንዳልሰራ ተቆጣጠሪኝ፣ ከችግር ከመከራ ሰውሪኝ። እመቤቴ ማርያም፣ እመቤቴ ድንግል ማርያም ሆይ፣ ለጸሎት እጄን ወደ አንቺ በዘረጋው ጊዜ ስለ እኔ ለመጸለይ ቅዱሳን እጆችሽን ንጹሐን ጣቶች ወደ ልጅ ዘርጊ። የከበደውን ጭንቀትና መከራዬን ለማቃለል በአጠገቤ ተገኝተሽ አረጋጊ። እኔ ደካማና በራሴ መጽናናት ኃይል የለኝምና። እመቤቴ ማርያም ሆይ፣ የኔን አወዳደቅ የሚመኙ ሁሉ ራሳቸው የወደቁ ይሁኑ። ጉስቁልናዬን የሚወዱ ራሳቸው ይጎስቁሉ። እኔ አገልጋይሽ ግን ከፍ ከፍ ልበል። በንቀቴ የሚመለከቱ ሁሉ እነርሱ የተናቁ ይሁኑ። ለእኔ ክብር ባለሟልነት ብልጽግና ይደረግልኝ፣ ለእነርሱ ግን ሐሳር ከእግዚአብሔር ይታዘዝላቸው። ለእኔ በረከት ረድኤት ይብዛልኝ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ፣ እመቤቴ ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ